አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በምጽዋ ጦርነት ሁለት ቦታ የቆሰሉት፣ በሌላም ውጊያ ግንባሮች አምስት ቦታ ቆስለው የነበሩት፣ በጠቅላላው ሰባት ቦታ የቆሰሉት ታደሰ ቴሌ ሰልባኖ ሕክምናቸውን በአዲስ አበባ አድርገው ከጨረሱ በኋላ ጀነራል ታደሰ ተክለ ሃይማኖት ስላሳለፉት የጦርነት ሁኔታ አጠቃላይ መረጃ እንዲያቀርቡ ታዘዙ። እርሳቸውም አጥጋቢውን መረጃ አቀረቡ። ጀነራል ታደሰ በቀረበው መረጃ ተደሰቱ። በወቅቱ ታደሰ ቴሌ ያቀረቧቸው መረጃዎች የኢትዮጵያ መንግሥትና ሥርዓቱ፣ የእርስ በርሱን ጦርነት ሕገወጥነት፣ የመፈንቅለ መንግሥት ሙከራ አጠቃላይ ሁኔታ፣ የኢሰፓና ደህንነቶች በሥልጣን መባለግ፣ የፕሬዝዳንት መንግሥቱ ዝንባሌና አመራሮች፣ ስለ አብዮታዊ ሰራዊትና ተቃዋሚ ቡድኖች የሚመለከቱ ነበሩ። መስከረም 8 ቀን 1983 ዓ.ም. ጀነራል ታደሰ ተክለ ሃይማኖት ጽሕፈት ቤታቸው ጠርተው ፕሬዝዳንት መንግሥቱ ኃይለ ማርያም ሊያነጋግሯቸው ፕሮግራም እንደያዙና ለንግግሩም ራሳቸውን እንዲያዘጋጁ ነገሯቸው። ታደሰ ቴሌም ትዕዛዙን ከተቀበሉ በኋላ ጀነራል ታደሰን ጥያቄ ጠየቋቸው። እኔ ፕሬዝደንት መንግሥቱ ዘንድ ከቀረብኩኝ የፈለገ እርምጃ ይወሰድብኝ እንጂ በወታደራዊ፣ በፖለቲካዊ፣ በኢኮኖሚያዊ፣ በአስተዳደራዊ፣ በድርጅታዊ አጠቃላይ ኢትዮጵያ ውስጥ ያሉትን ችግሮች በግልጽ ሳልደብቅ የፕሬዝዳንቱን ደካማ ጎኖች ሳይቀሩ እገልጻለሁ አሏቸው። ጀነራል ታደሰም ለተወሰነ ጊዜ ካስተዋሉ በኋላ እንዲህ አሏቸው። የፈለግከውን መናገር ትችላለህ። ጓድ ፕሬዝዳንት መንግሥቱም ሆኑ ሌላ የሚተናኮልህ የለም። ፕሬዝዳንቱም ቢሆኑ እንደዚህ አይነቱን ግልጽ ንግግር ከወቅቱ አኳያ ይፈልጋሉና ምንም አይነት ፍርሃት እንዳይደርስብህ አሏቸው። ታደሰ ቴሌም እንዲህ አሉ። የምፈልገውን የልቤን ከተናገርኩ፣ ሐቁን ካወጣሁ ለሌሎች ኢትዮጵያኖች ይለፍላቸው እንጂ በዕለቱ ብገደልም ለሞቴ ምንም ለሕይወቴ የምፈራው ነገር የለም። ከዚህ ሁሉ ጦርነት ከጠላት ተርፋ እዚህ የደረሰች ሕይወት በእርሳቸው ቢጠፋ አያሳፍረኝም አሉ። ከጀኔራል ታደሰ ጋር በቀጠሮ ተለያዩ። መስከረም 9 ቀን 1983 ዓ.ም. መከላከያ ሚኒስቴር ጽሕፈት ቤት ተገናኝተው ወደ መንግሥት ምክር ቤት አመሩ። ታደሰ ቴሌ ሳልቫኖ ቅስም የሰበረው እርምጃ በተሰኘው መጽሐፋቸው ላይ ሁኔታውን እንዲህ ያሰፍሩታል። መስከረም 9 ቀን 1983 ዓ.ም. ከጠዋቱ 2 ሰዓት ተኩል በብርጋዴር ጀነራል ታደሰ ተክለ ሃይማኖት የአገር መከላከያ ሚኒስቴር ወታደራዊ መረጃ ኃላፊ አማካይነት መንግሥት ምክር ቤት ፕሬዝዳንት መንግሥቱ ልዩ ቢሮ ደረስን። ፕሬዝዳንቱ ከወንበራቸው ብድግ ብለው መነሳት ጀነራል ታደሰ ተክለ ሃይማኖት ያቀረቡላቸውን ወታደራዊ ሰላምታ ተቀበሉ። ብርጋዴር ጀነራል ታደሰ ተክለ ሃይማኖት ጓድ ፕሬዝዳንት መንግሥቱ ኃይለ ማርያም፣ የሃምሳ አለቃ ታደሰ ቴሌ ሳልባኖ ለውይይቶ ዝግጁ ናቸው አሉ። ፕሬዝዳንቱም በአክብሮት እጄን ከጨበጡኝ በኋላ የምቀመጥበትን ወንበር አሳዩኝ። እኔም ቁጭ አልኩኝ። እኔና ብርጋዴር ጀነራል ታደሰ ተክለ ሃይማኖት በትይዩ ስንቀመጥ ፕሬዝዳንት መንግሥቱ ወንበራቸው ላይ ቁጭ ብለው እንዳሉ ምን ይምጣላችሁ በሚል ለስለስ ባለ ድምፅ የተካኑ ሁለት ወይዘሮች ጠየቁን። ብርጋዴር ጀነራል ታደሰ ተክለ ሃይማኖት ማኪያቶ አሉ። እኔም ቡና አልኩኝ። ፕሬዝዳንቱም ቡና አሉ። ደቂቃ ባልሞላ ጊዜ ውስጥ ቀርቦ በየትኛውም ኬክ ቤት ያላየሁት ኬክ በየአይነቱ ቀረበ። ሁላችንም ከቀማመስን በኋላ ጥያቄዎቹ ደረጃ ይዞ ቀረቡልኝ። በፕሬዝዳንቱ ጠያቂነት በእኔ ታደሰ ቴሌ መላሽነት ቀጠለ ይላሉ ባለታሪኩ ታደሰ ቴሌ። ጓድ መንግሥቱ የመጀመሪያውን ጥያቄ አቀረቡላቸው። ታደሰ፣ ግንቦት 8 ቀን 1981 ዓ.ም. መፈንቅለ መንግሥት ተሞክሮ በአብዮታዊ ሰራዊታችን ቆራጥ እርምጃ ከሽፏል። ይህ መፈንቅለ መንግሥት ለምን አስፈለገ? ለምን ከሸፈ? ብታስረዳኝ። ታደሰ ቴሌ መልስ ሰጡ። እኔ የመፈንቅለ መንግሥት ሞካሪዎች አባል ባልሆንም ከሁኔታው እንደተገነዘብኩት ከሆነ መፈንቅለ መንግሥት ያስፈለገበት ሦስት ጉዳዮችን ያካተተ ነበር። አንደኛ፣ በእርሶ አገር መሪነት ለተከታታይ ዓመታት ጦርነት፣ ስደት፣ ያለ ፍርድ ቤት ትዕዛዝ ሞትና እስራት በኢትዮጵያ ውስጥ ተስፋፍቶ ይገኛል። ሁለተኛ፣ በእርሶ ዙሪያ ያሉ ባለሥልጣኖች በእርሶና በኢትዮጵያ መካከል ተቀምጦ ያሻቸውን የሚፈጽሙ በወታደራዊ ኮርስ፣ በአገር ልጅነት፣ በዘር፣ በሃይማኖት፣ በጥቅም የተሳሰሩ በመሆናቸው በመካከላቸው ገብተው ችግሮችን ማስተካከል ስለማይቻል። ሦስተኛ፣ የእርሶ ባለሥልጣኖች የሚያቀርብሎት ሪፖርት በውሸት ላይ የተመረኮዘና የተጋነነ፣ እርሶ የሚወስዱት እርምጃ ፋታ የማይሰጥና አደገኛ፣ በአጠቃላይ የኢትዮጵያን ችግር በአስተዋይነት አመዛዝኖ መወሰንና ለውሳኔዎቹም ተግባራዊነት ባለሙያን ከመጠቀም ይልቅ ሁሉንም ነገር በባለሥልጣኖችና በወታደራዊ ኃይል ለመፍታት መሞከርና የመሳሰሉትን በእርሶ አመራር ውስጥ የተካተቱ በመሆናቸው ሕግና ሥርዓት ተቃራኒ በመሆን ለሁሉም ጥያቄ መልስ የሚሰጥ ፕሬዝዳንቱ ነው ተብሎ በቀበሌ ደረጃ መልስ ውሳኔ ማግኘት የሚገባ ጉዳይ እየተንዛዛ ማዕከላዊ መንግሥት ድረስ መቅረብ፣ በወታደሩም ውስጥ በአንድ ሻለቃ አዛዥ መልስና መፍትሔ ማግኘት የነበረበትን ጉዳይ እየተንገዳገደ ለበላይ አካል ውሳኔ መቅረብ፣ እነዚህ ሁሉ ተደማምሮ የኢትዮጵያ ሥልጣን በሞኖፖል የተያዘ ስለሆነ ከላይ የተዘረዘሩት ተጨባጭ ሁኔታዎች ሊወገዱ የሚችሉት እርሶና ባለሥልጣኖችዎን ከሥልጣን ማስወገድ የግድ ስለሆነ መፈንቅለ መንግሥት ሙከራ ተደርጓል። መፈንቅለ መንግሥት ለአፍሪካ ሕዝብም ሆነ ለኢትዮጵያ ሕዝብ አዲስ አይደለም። በየትም ቦታ አገር መፈንቅለ መንግሥት ተካሂዶ የተሻለ ውጤት አግኝተዋል፣ ያላገኙም አሉ። ይህ ደግሞ የአፈነቃቀል ዘዴ ብልሃት፣ የሚፈነቅለው መንግሥት መሪ ጸባይና የግል ችሎታ ግምት ውስጥ መግባት አለባቸው። እነዚህ ካልተጠኑ ግን በግምት መፈንቅለ መንግሥት ማካሄድ ራስን መጉዳት ነው። ይህ ለምን መፈንቅለ መንግሥት አስፈለገ ለሚለው መልስ ሲሆን፣ ለምን ከሸፈ ለሚለው ጥያቄ ደግሞ በእኔ ግንዛቤ አምስት ስህተቶች ነበሩ። አንደኛ፣ መፈንቅለ መንግሥት ጠንሳሾቹ ሁሉም ለዓላማው በቆራጥነት የቆሙ መሆን ነበረባቸው። ምክንያቱም ወሳኝ ቦታ ደርሰው እርስ በርስ መፈራራትና እኔ እሻላለሁ፣ እኔ እበልጣለሁ፣ እኔ ቦታ ለያዝ የመሳሰሉት የግል ድክመቶች ተነስተው በመከላከያ ግቢ ውስጥ ጀኔራሎቹ መታኮስና መጋደል አልነበረባቸውም። ሁለተኛ፣ ለመፈንቅለ መንግሥቱ መሳካት መሟላት የነበረባቸው የጎደሉ አሉ። እነሱም የኢትዮጵያን ብሔራዊ አገልግሎት የሬዲዮ ጣቢያ፣ የኢትዮጵያ ቴሌቪዥን ጣቢያ፣ የቴሌኮሙኒኬሽን ባለሥልጣን ማዞሪያዎች፣ የአየር ማረፊያ ጣቢያዎች ሙሉ ለሙሉ መቆጣጠር፣ ለተግባራዊነቱም ወኪሎቻቸውን በስውር ማሰማራት ነበረባቸው። ሦስተኛ፣ ወታደራዊ ትዕዛዞች ሁሉም የሰራዊቱ አባል በተጠንቀቅ እንዲሆን አላደረጉም። ወታደራዊ ሬዲዮ ፍሪኩዌንሲያቸው ተቀይሮ ተከታይ ትዕዛዝ መጠበቅ ነበረባቸው። በተወሰነ ሰዓት ውስጥ መጨረስ አልቻሉም። ይህ የሚያሳየው ደግሞ ፍርሃትና ያለመተማመን ነበር ማለት ነው።
አራተኛ፣ ጀነራሎች ለብቻቸው ሆነው መሞከር አልነበረባቸውም። ምክንያቱም በወታደራዊ ሕግ መሪና ተመሪ ለብቻ ሆኖ የሚጨብጡት ድል የለም። በመሆኑም ኢትዮጵያን ሙሉ ለሙሉ ተቆጣጥረው በተወሰነ ሰዓት የመፈንቅለ መንግሥቱን ዓላማና አስፈላጊነት ሌላው ቢቀር ለጦር መሪዎች ብቻ በምስጢር አስረድቶ መጥፎ አዝማሚያ ያላቸውን በጥንቃቄ ለተወሰነ ጊዜ ሥራ አስመስሎ በትዕዛዝ ከቦታ ቦታ መጥራትና መላክ ግለሰቡ እንግድነቱን ሳይጨርስ መፈንቅለ መንግሥቱን ተግባራዊ ማድረግ። አምስተኛ፣ ኤርትራ የሚገኘው ሁአሰ ወይም ሁለተኛ አብዮታዊ ሰራዊት የአዲስ አበባው ከከሸፈ መልኩን በመቀየር የሁአሰ አዛዦች የአስመራ ሬዲዮ ጣቢያ ይዞ ብቻ አግባቡን የጣሰ ቃል አጋነው ከመጠቀም ይልቅ መፈንቅለ መንግሥት አድራጊዎች በመቃወም ፕሬዝዳንት መንግስቱን እንደሚደግፉ ማድረግ ከመፈንቅሉ መቅረታቸው በደስታ ሁአሰ አባሎችን እንዲጎበኙ በመጋበዝ ለፕሬዝዳንቱና ለሚፈልጓቸው ባለሥልጣኖች ጥሪ በማድረግ አስመራ ጠርተው ፕሬዝዳንቱን በቁጥጥር ስር ውለው ስልጣን መያዝ ነበረባቸው። ይህ ሁሉ ስትራቴጂክ አለመሟላቱ ጀነራሎቹ ባልሰለጠኑት ወታደሮቻቸው በአሰቃቂ ሁኔታ ታርደዋል። አባሎቻቸውም በጅምላ በቁጥጥር ስር ውለው ለጦር ፍርድ ቤት ቀርበዋል። ክቡር ፕሬዝደንት፣ እውነታው ይህ ነው ብለው መለሱላቸው። ጓድ ፕሬዝዳንት ለደቂቃዎች በጸጥታ የሻለቃ ታደሰ ቴሌን መልስ ከሰሙ በኋላ ሁለተኛውን ጥያቄ አቀረቡ። መፈንቅለ መንግሥቱ ቢሳካ ኖሮ ምን ውጤት ያገኛል? ምን አይነት ጉዳት ያስከትል ነበር? ብለው ተረጋግተው መጠይቁን አቀረቡላቸው። ታደሰ ቴሌም መልስ ሰጡ። እንደው ምን አሉ ካላችሁ በክፍል ሁለት ዝግጅታችን አስገራሚውን ምላሽ ይዘን እንመጣለን። ታደሰ ቴሌ ለጓድ መንግሥቱ የሰጡት መልስ የዚያን ጊዜውን ብቻ ሳይሆን አሁን ላይ ያለውን ሁኔታንም የሚያሳዩ ናቸው። ፖለቲከኛ የሩቁን ብቻ ሳይሆን የወደፊቱንም አሻግሮ መመልከት መቻል አለበት። ዛሬ ስለኖረ፣ ዛሬ ስለተጠቀመ፣ ዛሬ ወንበሩ ላይ ስለተገኘ ብቻ የዛሬ መመልከት የለበትም። የነገን አሻግሮ ማስተዋል አለበት። ታደሰ ቴሌ ያዩትን የተመለከቱትን እውነታውን ሳይሸሽጉ ሳይደብቁ ልሙት ብለው ለፕሬዝደንት መንግሥቱ እውነታውን ተናግረዋል። ቅስም የሰበረው እርምጃ በተሰኘው መጽሐፋቸው ላይ እውነታውን አትመው አውጥተዋል። በክፍል ሁለት የጥያቄውን መልስ ይዘን እንመጣለን። ወዳጅ እንሁን፣ ቤተሰብ እንሁን። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመዶ ኧረ ይሄን ጉድ ስማ ብለው ያሻግሩ። እርስዎም ዝህ የምትለውን የጣት ምልክት ነካ ያደርጓት። እናመሰግናለን።
አዲስ 1879።